በጣም አመሰግናለሁ ሻለቃ አበበ ሙላት፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ኃላፊ። እንግዲህ በእናንተ አካባቢ ዛሬ ሰላማዊ ዜጎች ላይ ያነጣጠረ የድሮን ጥቃት ተፈጽሟል። በአንድ መጠለያ ሼድ ውስጥ ያሉ ተፈናቃዮች ላይ የተወሰደ እርምጃ ነው። እናት ልጅ አንድ ላይ ያለቁበት ክስተት እንደሆነ ነው የሰማነው። እስቲ ምንድን ነው የተፈጸመው?
እሺ፣ አመሰግናለሁ። እንግዲህ በትናንትናው ዕለት ማለት እችላለሁ፣ ማለት ለዛሬ አጥቢያ ማለት ትናንት ምሽት 3 ሰዓት እና ምሽት 5 ሰዓት ላይ የተፈጸመ ጥቃት ነው። ሁለቱም ጥቃቶች በተለያየ ወረዳዎች ላይ ነው፣ በተለያየ ቦታዎች ላይ ነው የተሰነዘሩ። እንግዲህ ስርዓት ማለትም የወንበዴ ስርዓት የተንኮታኮተና የወደቀ እንደሆነ ወይም ሊያንሰራራ በማይችልበት አቅም ላይ እንዳለ ማረጋገጫ ምክንያቱ ድሮን ጥቃት በተደጋጋሚ በንጹሐን ላይ ማድረጉ ነው ብለን እናምናለን። ስለዚህ የድሮን ጥቃት የደረሰበት አንደኛው ቦታ ባሽ የሚባል ቦታ ነው። ከቀወት ወረዳ ትንሽ ከፍ ብሎ የምትገኝ አንዲት ቀበሌ ናት፣ ባሽ ትባላለች። እዚህ ቦታ ላይ እንግዲህ በተፈጥሮ አደጋ ምክንያት ተፈናቅለው በባሽ የምትባል ቦታ ላይ የተጠለሉ ንጹሐኖች ነበሩ። በእነሱ ላይ ነው ጥቃት የደረሰው በድሮን። ያው እንግዲህ ከዚህ በፊት በመሬት ንዶሽ አማካኝነት ወይም በተፈጥሮ አደጋ ዘንቦ ቀበሌ አማርቻ በመሬት መንቀጥቀጥ መንሸራተት ምክንያት ቤት ንብረታቸውን አጥተው ወደ ባሽ ቀበሌ በመሄድ በተመቻቸላቸው እንግዲህ እኛ በተቆጣጠርናቸው ቦታዎች ላይ የጊዜያዊ ህዝብ አስተዳደሮች አሉ። እንግዲህ በተመቻቸላቸው የጊዜያዊ መጠለያ ላይ እንዳሉ በድሮን ተመትተዋል። በጣም በሚያሳዝን ሁኔታ በዚህ የድሮን ጥቃት አንድ የ8 ዓመት ልጅ ተሰውታለች። እንዲሁም አንድ የ9 ዓመት ልጅ ከእናታቸው ጋር ተሰውተዋል። እንግዲህ እናትና ልጆች በዛው ቅጽበት ነው የተሰውት። በህፃናት ላይና በንጹሐን እናቶች አዛውንቶች ላይ ከፍተኛ የሆነ ጥቃት እየደረሰ ያለበት ሁኔታ ነው ያለና አንድ እናት ደግሞ እዛው አካባቢ ላይ ያለች እናት ቆስላ በስቃይ ላይ ትገኛለች። በአሁኑ ሰዓት እንግዲህ በቀን ህዳር 4 2017 ዓ.ም. የተደረገው አንዱ የድሮን ጥቃት በሸዋ ላይ ይሄ ነው። ሌላኛው የድሮን ጥቃት እንደዚሁ ሌሊት 5 ሰዓት ላይ የተካሄደ ነው። 04/2017 ማለት ነው። እሱም የተካሄደው በአንኮበር ወረዳ ጎርጎ ዙሪያ ቀበሌ ነው። በዚህ ጥቃት ላይ ምሽት 5 ሰዓት ንጹሐን ሀብት ንብረት በዘለለ ምንም የደረሰው በሰው ላይ የደረሰ ጉዳት የለም። ደስ የሚለው እዛ አካባቢ የጣለበት አካባቢ ላይ የፋኖ ክምችት አለ ብሎ አስቦ ነበር የጣለው። ነገር ግን አልተሳካለትም፣ ኢላማውንም አልያዘለትም። ግን በጣም በሚያሳዝን ሁኔታ እዚህ ጎርጎ ዙሪያ ቀበሌ መድኃኔዓለም ቤተክርስቲያን አለ። ይሄ ቤተክርስቲያን በርካታ የአብነት ተማሪዎችን በማፍራት ረገድ የአንበሳውን ድርሻ ወስዶ ሲሰራ መቆየቱ ይታወቃል። አሁንም ጥንትም የነበረ አሁንም ያለ የአብነት ተማሪዎች የሚማሩበት በርካታ የአብነት ተማሪዎችን የሚያፈራ ቤተክርስቲያን ነው። እዚህ ቤተክርስቲያን ሲማሩ የነበሩ በርካታ የቆሎ ተማሪዎችን ኢላማ ያደረገ ጥቃት ለማድረስ ሙከራ ያደረገ በሚያስመስል መልኩ ነው ጥቃቱ የተፈጸመው። ነገር ግን እንግዲህ በመድኃኔዓለም እርዳታ እዛ ቤተክርስቲያን ላይ ከጎናቸው ነው የተጣለው። ምንም አይነት በሰው ላይ የደረሰ ጉዳት የለም። ነገር ግን የግብርና ልማት ግንባታ ላይ ነው የተጣለው። እዛው አካባቢ ጥቃቱ ወይም ድሮኑ የተጣለው ይህንን ንብረት ከማውደም በዘለለ ምንም አይነት በሰው ላይ የደረሰ ጉዳት የለም ማለት ነው። የድሮን ጥቃቱን በተመለከተ በሸዋ ላይ በዚህ 2 ቀናቶች ውስጥ በርካታ ማንጃቦቦችን አድርጎ እነዚህን ጥቃቶች አድርሷል። ከዚህ በፊት በርካታ ጥቃቶችን በሸዋ ላይ አድርጎ በርካታ ንጹሐኖችን መጨፍጨፉ ይታወቃል። የአንድ ቤተሰብ አባላትን በተለያየ ቦታ ላይ የአንድ ቤተሰብ አባላትን በመጨፍጨፍ ታሪክ ይቅር የማይለው ተግባር መፈጸሙ ይታወሳል። አሁንም በዛ ልክ ንጹሐኖችን በመጨፍጨፍ ረገድ ቀጥሎበት ነው ያለው ይህ ስርዓት፣ ይህ ወንበዴ ስርዓት ማለት ነው።
ሻለቃ አበበ፣ እንግዲህ እንደሰማነው ከሆነ የመጠለያ ካምፕ ውስጥ ያሉ ናቸው የሚል ነገር ነው። አንዳንድ ጊዜ በዛም አካባቢ በአገዛዙ በኩል የሚቀርብ መከላከያ አለ። ትምህርት ቤቶች ውስጥ ነው የሚመሽጉት ፋኖዎች፣ እንደዚህ ህዝብ ባለበት ነው የሚመሽጉት። ስለዚህ ቀድሞውኑ ተናግረውታል። ሲቪሊያን ከነዚህ ከፋኖ ታጣቂዎች ራሳቸውን እስካላራቁ ድረስ አንድ ላይ እንመታቸዋለን የሚል የአብይ አህመድ ጀነራሎችን ፉከራ ከዚህ በፊት ሰምተናልና ምናልባት ከዚህ ጋር የሚገናኝ ነገር አለው። ሁሉ ጊዜ የሚያነሱት እናንተ ወይ ትምህርት ቤት ወይ ጤና ማዕከላት የራሳችሁን የማዘዣ ጣቢያ ታደርጋላችሁ ብለው ነው የሚገልጹት።
እንግዲህ በዛ አካባቢ ላይ ትምህርት ቤት አለ። በጊዜያዊነት እነዚህን በተፈጥሮ አደጋ የተፈናቀሉ ንጹሐን የአማራ አርሶ አደሮችን በዛ ትምህርት ቤት በጊዜያዊነት እንደ መጠለያ አድርገንላቸው በትምህርት ቤቱ ዙሪያ ባሉ የአካባቢው ማህበረሰብ ቤቶች ላይ እንዲጠለሉ አድርገናቸው ነበረ። እነዛ ላይ ነው እንግዲህ ጥቃቱ የደረሰው።
በእርግጥ እዛ አካባቢ ላይ የሚንቀሳቀስ የፋኖ በርካታ እና ጠንካራ የፋኖ ኃይል አለ። ከዛም ትንሽ ልፍ ብሎ ወይም ባሽ ከምትባለው ከመለያ ትንሽ ወረድ ብሎ ደግሞ ሞላሌ ላይ የአገዛዙ የወንበዴው ስርዓት ወንበር አስጠባቂዎች አሉ። እነሱ ባሉበት አካባቢ እንግዲህ እነሱም መሽገው ያሉት በአማራው ተማሪዎች በሚማሩበት ትምህርት ቤት ወይም የማህበረሰቡ የሚጠቀምባቸው የሚገለገልባቸው የህዝብ መገልገያ ተቋማት ላይ ጤና ጣቢያን ጨምሮ ካምፕ አድርጎ የተቀመጠበት ሁኔታ ነው ያለ። እኛ ግን ምናልባት ትምህርት ቤቶችን ተማሪዎች በማይማሩበት ሰዓት ከዚህ በፊት ስንጠቀማቸው ቆይተናል። አሁን ግን የህዝብ መገልገያ ተቋማትን በምንም አይነት መልኩ አንጠቀምም በዚህ ሰዓት። ምክንያቱም የህዝብ መገልገያ ተቋማትን ኢላማ ባደረገ መልኩ እንግዲህ እንደጠቀስኩት ቅድም ሰውን ብቻ ሳይሆን የአማራ ህዝብ የሚጠቀምበትን የአማራ ህዝብ የሚገለገልበትን ማንኛውንም ተቋም የማፍረስም ዕቅድ ጭምር ይዞ ስለሆነ እየተንቀሳቀሰ ያለው ተቋማቶቹም ከሚፈርሱ በሚል ተቋማቶች ላይ ያን ያክል እንቅስቃሴ አናደርግም። ስለዚህ እነዚህን ተቋማቶች ኢላማ ባደረገ መልኩ እንግዲህ በቀጣይ ጤና ጣቢያዎችንም ጭምር ከዚህ በፊት መምታቱ ይታወሳል። አሁንም የህዝብ መገልገያ ተቋም ከሆነው አንዱ ጤና ጣቢያ ነው። እነዚህንም ጣቢያዎች ከመምታት የማይወገድ ያሳየበት ሁኔታ ያለና በዚህ ልክ እየተንቀሳቀሰ ይህንን የአማራ ህዝብ ትግል ወደኋላ ሊቀለብስ እንደማይችል ጠንቅቆ ያውቀዋል። የአማራ ህዝብም የዓለም አቀፍ ማህበረሰቡም አጠቃላይ ይህንን እንቅስቃሴ ማውገዝ ይኖርበታል። በተለይ የዓለም አቀፍ ማህበረሰብ ይህንን እንቅስቃሴ ማውገዝ አለበት የሚል እምነት አለ። በዚሁ ከቀጠለ እንግዲህ የአማራ ህዝብ genocide ሲፈጸምበት፣ የአማራ ህዝብ ሲጨፈጨፍ ዝም ብሎ ጆሮ ዳባ ልበስ ብሎ መተኛት ነገ ለሌሎች መኖር ምንም አይነት ዋስትና ሊኖር እንደማይችል ታሳቢ አድርገው ማንኛውም የኢትዮጵያ ማህበረሰብ፣ ማንኛውም የዓለም አቀፉ ማህበረሰብ ይሄንን የአማራ ህዝብ ጭፍጨፋ ማውገዝ መቻል አለበት የሚል መልእክቴን ነው ማስተላለፍ የምፈልገው እንደ አማራ ፋኖ ሸዋ ጠቅላይ ግዛት መሳይ።
እንግዲህ ሌላው ሻለቃ አበበ፣ ሰሞኑ ወታደራዊ እንቅስቃሴዎች በእናንተ አካባቢ ምን ይመስላሉ የሚለውን ማንሳት ከተቻለ፣ አገዛዙ በተደጋጋሚ የሚያነሳቸው ነገሮች አሉ። የእናንተን እንቅስቃሴ አሁንም ስጋት የማይፈጥር፣ የአማራን ህዝብ መከራ ከማራዘም ያለፈ ብዙም ውጤት የሌለው የሚል ነገር ያነሳል። እንደው ብዙ ማስረጃዎች፣ ብዙ መረጃዎች እየወጡ ባለበት ሰዓት ነው እንግዲህ ከፍተኛ የምርኮ ቁጥር፣ ከፍተኛ የሆነ ሰፊ የሆነ የቦታ ይዛችሁም ነው እንዲህ አይነት ማስተባበያ እየሰጠ የሚገኘው። ለማንኛውም ከሰሞኑ አንጻር ምን እንቅስቃሴዎች አሉ?
ያው እንግዲህ ሰሞኑን በርካታ እንቅስቃሴዎች አድርገናል። እንግዲህ የወንበዴ ስርዓት የውሸት ፕሮፓጋንዳ ሎቢስቶችን ቀጥሮ ማርኪያቸዋለሁ፣ እጅ ሰጥተዋል፣ እየተደራደርን ነው የሚል የውሸት ፕሮፓጋንዳ ሙሾውን የእኛ ማህበረሰብ ጠንቅቆ ያውቀዋል። ምን ያክል የወሽከሬ ስብስብ፣ የወንበዴ ስብስብ እንዲሁም የጉጅሌ ስብስብ እንደሆነ የአብይ አህመድ አገዛዝ ማህበረሰባችን ጠንቅቆ ያውቀዋል። ስለዚህ ይህ ስርዓት መቼም ቢሆን በውሸት ፕሮፓጋንዳ ማህበረሰቡን ማዋከቡ እንደሚቀጥል ምንም ጥርጥር የለንም። ነገር ግን መቼም ቢሆን ሊሳካለት አይችልም። እናም እንግዲህ በሰሞኑ እንቅስቃሴያችን በተለይም ህዳር 1 ለህዳር 2 2017 ዓመተ ምህረት ለህዳር 2 አጥቢያ፣ ህዳር 1 ለህዳር 2 አጥቢያ አዳር ከሌሊቱ 7 ሰዓት እስከ 12 ሰዓት በተደረገ የጨበጣ ውጊያ ግሼ ራቤል ከተማ ላይ በርካታ የጠላት ኃይል ተደምስሷል። እንግዲህ በዚህ የጠላት ኃይል ጥቃት ላይ የአስቴጎማ ተራራ ክፍለ ጦር ብሩኬ ደምሴ ብርጌድ ሳይጠቀስ አያልፍም። እንግዲህ የአስቴጎማ ተራራ ክፍለ ጦር በዛ area ላይ ከፍተኛ የሆነ እንቅስቃሴ እያደረገ በጠላት ላይ ኪሳራ ሲያደርስ መቆየቱ ይታወቃል። አሁንም በዚህ ክፍለ ጦር ስር ያሉ ብርጌዶች አሉ። ከነዚህ ብርጌዶች አንዱ ብሩኬ ደምሴ ብርጌድ ነው። ብሩኬ ደምሴ ብርጌድ ግሼ ራቤል ላይ የሰፈረውን የጠላት ኃይል ከፍተኛ የሆነ ጥቃት በማድረስ፣ በጠላት ላይ ተደጋጋሚ የሆነ ጥቃት በማድረስ ኪሳራ ማድረሱ ይታወሳል። በተመሳሳይ ህዳር 2፣ ህዳር 1 ለህዳር 2 አጥቢያ ከሌሊቱ 7 ሰዓት ላይ በተደረገ ጥቃት ፈጥኖ ሻለቃ ግሼ ራቤል ላይ ትንቀሳቀሳለች። የብሩኬ ደምሴ ብርጌድ ፈጥኖ ሻለቃ ማለት ነው። እንግዲህ በብርጌዱ የሚመራው በአርበኛ አስር አለቃ ደምስ ምንዳ ነው። በዚህ ጀግና የብሩኬ ደምሴ ትንፋሽ በሆነው አገር በዚህ ጀግና በዚህ በአስር አለቃ በፋኖ ወይም በአርበኛ አስር አለቃ ደምስ ምንዳ እየተመራ ብሩኬ ደምሴ ብርጌድ በርካታ ጥቃቶችን አድርሷል። በዚህ ዕለት የደረሰው ጥቃት ጠላት በተኛበት በግሼ ራቤል አስተዳደር ቢሮ በመግባት ነው ጥቃቱን ያደረሱት። በዚህ ጥቃት ላይ አንድ መቶ አለቃን ጨምሮ ወደ 47 የሆኑ የጠላት ኃይል ተደምስሷል። አንድ መቶ አለቃ በቃሉ የሚባል ነው። መቶ አለቃ በቃሉ እንግዲህ ከዚህ በፊት አካባቢ ካሉ የፋኖ አባላቶች ጋር በመደዋወል የዚህ ስርዓት አስከፊነትና ይህ ስርዓት በአማራ ሕዝብ ላይ ያለው ንቀት፣ በአማራ ሕዝብ ላይ የሚያደርገውን የዘር ጭፍጨፋ በመቃወም በዛ አካባቢ ላይ የሚደርሱ ጥቃቶችን እየቆጨውም ቢሆን ከስርዓቱ ጋር ሲታገል ያለበትን ሁኔታ ሲያስረዳ መቆየቱ ይታወሳል። ነገር ግን መቆየቱ ይታወቃል። በተደጋጋሚ እዛ አካባቢ ላሉ የፋኖ አባላቶች ይደውል ነበረ። ነገር ግን መጨረሻ ላይ በፋኖ አባላቶች ተሸኝቷል ማለት ነው። ሳይወጣ ነቅቶ ነበረ። ግን መንቃቱን በአስቸኳይ action ወስዶ ወይም በአስቸኳይ እርምጃ ወስዶ ወደ ፋኖች ባለመቀላቀሉ ምክንያት ተሰውቷል ማለት ነው። ሌላው ደግሞ የድሽቃ ተኳሹን ከነ ምክትሉ ሙሉ በሙሉ ተደምስሷል እና 45 እግረኛ ወታደር የተደመሰሰ መሆኑን ከቦታው አረጋግጠናል ማለት ነው። አጠቃላይ 48 የጠላት ኃይል ሲደመሰስ 28 ቁስለኛ 28 ቁስለኞችን ታቅፎ ተቀምጧል ጠላት። በዚህ አውደ ውጊያ ላይ በዚህ የትግል ወይም በዚህ ጥቃት ላይ አርበኛ አስር አለቃ ደምስ ምንዳ ለቀጣዩ ትውልድ ጀግንነትን ለቀጣዩ ትውልድ ሞቶ ወይም ተሰውቶ ለቀጣዩ ትውልድ ትግል ማራመድን ትግልን ማውረስን አስተምሮን ሄዷል። ይህ ጀግና በእውነቱ ከሆነ መቼም ቢሆን የማይተካ የማይረሳ የትግል መንፈሱን አጋብቶብን ለበርካቶች ሲመራቸው ለነበሩ የብሩኬ ደምሴ ብርጌድ በሽር ሻለቃ፣ አይበገሬ ሻለቃና ፈጥኖ ሻለቃ አባላቶች የጀግንነት፣ የወኔ፣ የአይበገሬነት፣ የአሸናፊነት ስንቅ አውርሷቸው ተሰውቷል። ይህ ጀግና እንግዲህ ግሼ ራቤል ከተማ አስተዳደር ቢሮ ድረስ በመግባት ከብርጌዷ ቃኞች ጋር በጋራ በመግባት ፊት ሆኖ የመራው ኦፕሬሽን ነው 48 የጠላት ኃይልን እንዲደመስስ ያደረገው። በጣም የሚገርመው ይህ ልጅ ይሄንን የጠላት ኃይል ከፍተኛ የሆነ ኪሳራ ካደረሰ በኋላ ሞርተር ቆስሎ እንኳን ሞርተራቸውን ማርኳቸው እየወጣ የሚያግዘው ሲያጣ ማለት በተመታው ቁስል ላይ ከፍተኛ የሆነ ደም እየፈሰሰው ስለነበረ ሞርተሩን ጥሎላቸው ነው የሄደው ለጠላት። ነገር ግን ወደሚመራቸው ሰራዊቶች ከተቀላቀለ በኋላ በነጋታው እንግዲህ ከፍተኛ የሆነ ደም መፍሰስ አጋጥሞታል። በቂ ሕክምና ባለመግኘቱ ምክንያት ተሰውቶብናል። ጀግና ይሰዋል፣ ትግል ግን ይቀጥላል። ትግል መቼም ቢሆን ሊሞት አይችልም። ትግሉ ወደፊት መቀጠል እንዳለበት ለተተኪዎቹ ሲመራቸው ለነበሩ አርበኞች መንፈሱን አጋርቶ ደሞዙ ሞት እንደሆነ አረጋግጦ በደሙ ነጻነትን ጽፎ ያለፈበት የትግል ምዕራፍ ነው። እንግዲህ ወንድማችን በጣም የሚያስገርመው የወንድማችንን መስዋዕት በተመለከተ የአካባቢው ማህበረሰብ ከፍተኛ የሆነ ንቅናቄ በማድረግ በጣም በማዘን ወንድማችን የአርበኛ አስር አለቃ ደምስ ምንዳን ስርዓተ ቀብር ለመካፈል ማህበረሰቡ ወደ እሱ ወደ ተወለደባት ቀዬ ወይም አስከሬኑ ወዳለበት ቀዬ ሲያቀና የግሼ ራቤል ህዝብ ለምንድን ነው የምትሄዱት በሚል እዛ አካባቢ ላይ መሽጎ ያለው የወንበዴው ስብስብ የአብይ አህመድ ጉይሌ ለምንድን ነው የምትሄዱት በሚል ከፍተኛ የሆነ ወከባ ደረሰ። በሞርተር እንግዲህ ለቀብር ስነ ስርዓት እየተንቀሳቀሰ ያለውን የግሼ ራቤል ህዝብን በሞርተር ጨፈጭፋችኋለሁ፣ አለበለዚያ አርፋችሁ ተቀመጡ በሚል የጀግናውን ወንድማችንን የአርበኛ አስር አለቃ ደምስ ምንዳን ስርዓተ ቀብር እንዲያካሂዱ ከልክሏቸዋል። ነገር ግን ነበልባሎቹ የብሩኬ ደምሴ ብርጌድ አባላት ተዋጊ ወታደሮች ወንድማችንን ስነ ስርዓት በክብር አድርገን ወደ ስርዓተ ቀብሩን እናካሄዳለን ብለው በተወለደበት ቀዬ በግድ ስርዓተ ቀብሩን ወታደሮቹ አድርገዋል። በዚህ ስርዓተ ቀብር ላይ የተፈጸመው በስርዓቱ በኩል የተፈጸመው ድርጊት ምንድን ነው? እዛ አካባቢ ነው ልጁ ይህ አርበኛ የተወለደው። የአካባቢው ማህበረሰብ ጠንቅቆ ያውቀዋል። ምን ያክል ብሎ ያለው መንፈስ ጥንካሬው ምን ያክል ጀግና እንደሆነ ያውቃል። የአካባቢው ማህበረሰብ አትቀብሩም ያለበት ትልቁ ምክንያት ምንድን ነው? ህዝቡን ሰብስቦ ለምንድን ነው ልጃችንን የማንቀብረው የሚል ጥያቄ ሲጠይቋቸው እዛ አካባቢ ያለውን የስርዓቱን ወንበር አስጠባቂ የወታደሮች አመራር ሲጠይቋቸው ለምንድን ነው ልጁን የምትቀብሩት? ልጁ እኮ ከፍተኛ የሆነ ጥቃት ነው ያደረሰብን። እሱ መቶ አለቃን ጨምሮ መቶ አለቃ በቃሉን ጨምሮ ከፍተኛ አመራሮችንና በርካታ እግረኛ ሰራዊቶቻችንን ጭፍጭፍ አድርጎብን በአንድ ቀን ሌሊት ውስጥ ይሄንን ሁሉ ሬሳ አስታቅፎን አንዲት እንኳን ይሄንን ሁሉ ቁስለኛ አስታቅፎን አንዲት እንኳን ሀዘን ሳይሰማችሁ አንድ ልጅ ተሰዋብን ብላችሁ ይሄ ሁሉ ህዝብ ንቅንቅ ብሎ ለዚህ ልጅ ስርዓተ ቀብር እንደዚህ የሆነበት ምክንያቱ ምንድን ነው? ጠልታችሁናል ማለት ነው። ስለዚህ ይሄ ሁሉ ሬሳ ወድቆብን አንዲት ዘለላ አምባ እንኳን ሳታወጡ ለዚህ ጀግና አርበኛ ይሄ ሁሉ ህዝብ ንቅንቅ ብሎ ሄዶ ስርዓተ ቀብሩ ላይ ለመገኘት ያደረገው ጥረት አበሳጭቶናል። ከዚህ በኋላ ለግሼ ህዝብ፣ አጠቃላይ ለአማራ ህዝብ፣ አጠቃላይ ሸዋ ላይ ላለው የአማራ ህዝብ ሸኔ ነው የምንሆንበት ነው ያሉት። ህዝቡን ሰብስበው በጣም በሚያሳዝን ሁኔታ ግርም ያለኝ የዚህ ልጅ ጀግንነት፣ የዚህ ልጅ በጠላት ላይ ያደረሰው ኪሳራ ምን ያክል ተጽዕኖ እንዳሳደረባቸውና ሞቶ እንኳን ስርዓተ ቀብሩን አላምን ያለው የዚህ ስርዓት ስርዓተ ቀብሩ በስርዓት አይካሄድም በማለት በሞርተር ህዝቡን ሲያዋክብ የነበረበት ሂደትና ለምንድን ነው ተብሎ ሲጠየቅ እኛ ይሄ ሁሉ ሬሳ ወድቆብን እናንተ ለአንድ ሬሳ ወደቀብን ብላችሁ በዚህ ልክ ህዝብ ንቅንቅ ብሎ የሚወጣበት ምክንያት ሊገባን ስላልቻለ ምን ያክል ጨካኝ እንደሆናችሁ ስላስረዳችሁን ከዚህ በኋላ ለግሼና አካባቢዋ ህዝብ እንዲሁም ለአማራ ህዝብ አጠቃላይ ሸኔ ነው የምንሆንበት፣ እንጨፈጭፋችኋለን አላርፍ ካላችሁ የሚል ስላቅና ፉከራ ነበረ ሲያደርግ የነበረው። እዛ አካባቢ ያለው የመከላከያ ሰራዊት የእግረኛ አመራሮች ይሄንን ነበረ ሲሉ የነበሩት። እና በጣም በሚያሳዝን ሁኔታ የልጁ ጀግንነት የሰራው ለቀጣዩ ትውልድ ጠንካራ ማንነቱን ጠንካራ የትግል ምዕራፉን አስተላልፎ የሄደበት ምክንያት ነው ያለው እና በጣም በሚገርም ሁኔታ የአማራ ፋኖ ሸዋ ጠቅላይ ግዛት የወንድማችንን የአርበኛ አስር አለቃ ደምስ ምንዳን ራዕይ ወደፊት ልናስቀጥል እንደምንችልና ማስቀጠል እንዳለብን እንደ አማራ ፋኖ ሸዋ ጠቅላይ ግዛት ሙሉ የሆነ የራዕዩን በማንገብ ሙሉ የሆነ ቁመናችን ላይ እንገኛለን። የዚህ ልጅ ጀግንነት፣ የዚህ አርበኛ ጀግንነት ለትውልድ ሲተላለፍና ሲወሳ የሚኖርበትን መንገድ እንደ አማራ ፋኖ ሸዋ ጠቅላይ ግዛት እንደ ድርጅት ራዕዩን የምናስቀጥል መሆኑን በዚሁ አጋጣሚ ለዛ አካባቢ ላሉ ወዳጅ ዘመዶቹ፣ ለወንድም እህቶቹና ለእናት አባቱ ከፍተኛ የሆነ መጽናናትን እየተመኘን የልጁ ጀግንነት ግን መቼም ቢሆን ለትውልድ የሚተላለፍ አርበኛ አስር አለቃ ደምስ ምንዳ አልሞተም። ሞተ የሚል ካለ በጣም ሞኝ ነው፣ የተሸወደ ነው። እሱ ግን ጀግና ነው፣ ህያው ነው። የሞተው የክብር ሞት ነው። ፋኖ ተብለህ የምትሞተው ሞት የክብር ሞት ነው። ይልቁንስ ፈርተህ የምትሞተው ሞት ውርደት ነው ባለው መሰረት የክብር ሞትን ሞቶ ተጎናጽፎ ለተተኪው generation ለተተኪው ሲመራው ለነበረው ታጋይ መንፈሱን አጋርቶ ተሰውቷል ማለት ነው። በጣም በሚገርም ሁኔታ ይሄ ነው ያለው። ያው በዛሬው ዕለት እንግዲህ አስቴጎማ ተራራ ክፍለ ጦር በሽር ሻለቃ በዚህ ከሳልመኔ ወደ መልኬ ሲገባ የነበረን የጠላት ኃይል ወይም ሲንቀሳቀስ የነበረውን የሰው በላው ቡድን ከፍተኛ የሆነ የደፈጣ ጥቃት በማድረግ ሶስት አይሱዚ ጠላት ኃይል ሲንቀሳቀስ በሶስቱም አይሱዚ ላይ ጥቃት ለማድረስ ታስቦ የነበረ ቢሆንም ነገር ግን አንደኛው አይሱዚ ሲያመልጥ ሁለቱ አይሱዚ ላይ የቦምብ ጥቃት በማድረግ በርካታ የሆነ የስርዓቱ ጉጅሌ ወታደር ተደምስሷል። እንግዲህ ብሩኬ ደምሴ ብርጌድ በሁሴን የምትመራው በሽር ሻለቃ እንዲሁም በእነ አርበኛ መኮንን የሚመራው አይበገሬ ሻለቃ በጠላት ላይ በሲራር ጉር፣ በበትሆ፣ በሳልመኔ እንዲሁም በመልኬ አካባቢ ላይ እየተንቀሳቀሰ ያለውን ኃይል ድባቅ መተውታል ማለት ነው። በዛሬው ዕለት ያለው የጠላት እንቅስቃሴና እኛ ያደረግነው ተጋድሎ ይህን ይመስላል። በጣም በሚገርም ሁኔታ በዚህ በበትሆ፣ ሲራር ጉር፣ ሳልመኔ፣ መልኬ የሚባሉ አካባቢዎች ላይ የኦሮሚያ ልዩ ዞን ሚኒሻ እንዲሁም የአንጾኪያ ገምዛ ወረዳ ከተማዋ ላይ ብቻ ያለ ሚኒሻ የጉጅሌ ስብስብ የሚኒሻ ጉጅሌ ስብስብ የመከላከያ ልብስን አልብስ የአርሶ አደር በሬን ጭምር የአርሶ አደር የቁም እንስሳን ጭምር እየወሰዱ በየቀኑ እየበሉ እየጨፈጨፉ ህዝቡንም ሀብት ንብረቱንም እያወደሙ ያለበት ሁኔታ ነው ያለና በዚህ በሲራር ጉር፣ በበትሆ በጠቀስኳቸው አካባቢዎች ላይ ያለ የአማራ ማህበረሰብ ከፍተኛ የሆነ ወከባ በኦሮሚያ ልዩ ዞን ሚኒሻና በአንጾኪያ ገምዛ ወረዳ ባለ ሚኒሻ እዚህ ጉጅሌ የፈሪ ስብስብ አማካኝነት የሚፈጸምባቸው ግፍ ክፉኛ እንዳስመረራቸውና ወደፊት ለትግላቸው ትልቅ ስንቅ እንደሆነ የጠቀሱበት ሁኔታ ነው ያለው። እንግዲህ በዚህ መልክ ነው በዚህ ሰሞን ያለው ተጋድሏችን ይህን ይመስላል። መሳይ።
ሻለቃ አበበ ነው ወደ አንዳንድ በእናንተ አንጻር የሚነሱትን እንግዲህ 80% ከዛም በላይ ፋኖዎች የገጠሩን አካባቢ ተቆጣጥረዋል። አብዛኛውን የአማራውን ክፍል ያገዛዙ ፖለቲካዊ መዋቅርም ሆነ ወታደራዊ እንቅስቃሴ በዋና ዋና የከተማ የዞን ከተሞች እንጂ ከዛ ውጭ አብዛኛው በፋኖች እጅ ይገኛል የሚል ነገር ይነሳል። ይህም በተደጋጋሚም ሲጠቀስ ነበረ። እውነት ይህንን መሬት ላይ ማሳየት የሚቻልበት ሁኔታ አለ በእናንተ በኩል? እንግዲህ 80% በላይ የአማራ ክልልን በእጃችሁ የሚገኝ ከሆነ አገዛዙ በምን ሁኔታ በክልል ውስጥ ሊቆይ ይችላል? ይሄ ከፍተኛ ቁጥር ያለው የቆዳ ስፋትም ሆነ የህዝብ አሰፋፈር የሚገኝበትን የህዝብ ቁጥር ያለበትን ቦታ በእናንተ እጅ ካለም አገዛዙ ከዚህ በኋላ እዛ ምን ይሰራል የሚለው ጥያቄ ይነሳልና እንደው እዚህ ላይ ምን አስተያየት መስጠት ይቻላል?
እሺ፣ አመሰግናለሁ። እንግዲህ አገዛዙ ከዚህ በፊት በበርካታ ምሁራኖች የተገለጸው አገዛዙ የተንኮታኮተ መሆኑን በርካታ ምሁራኖች አንስተውታል። ከዛም አልፎ ተርፎ መሬት ላይ ያሉ ታጋዮች አንስተውታል እና ምንም አይነት አንዳችም ለውጥ የሚያመጣት ሁኔታ እንደሌለ ማረጋገጥ እወዳለሁ። እንግዲህ አገዛዙ የያዛቸው በጣም ውስን የሆኑ ቦታዎች ናቸው ያሉት። በተለይም የዞን ከተሞችን ከመያዝ በዘለለ እንዲሁም አሉ አሉ የሚባሉ በጣም ጥቂት ከተሞችን ከመያዝ በዘለለ በርካታው አማራው አጽመ ርስት ላይ ያሉ የገጠር ቀበሌዎችን በርካታ ወረዳዎችን በፋኖ ቁጥጥር ስር አድርገን እየታገልን ያለንበት ሁኔታ ነው ያለ። በፋኖ መልካም አስተዳደር ወይም በፋኖ ራስን በራስ የማስተዳደር ህዝቡ ራሱን በራስ የማስተዳደር ቀጥሎበት ነው ያለ። እንግዲህ ከ200 ዓመት በፊት የነበረውን የራስ በራስ ማስተዳደር አሁን ህዝቡ እየተዳደረበት ያለበት ሁኔታ ነው ያለ እና በደስታ ነው ህዝቡ ራሱን በራሱ እያስተዳደረ ያለ። እኛ ተቆጣጥረን እያስተዳደርን ባለንባቸው ቦታዎች ላይ ህዝቡ ራሱን በራሱ እያስተዳደረ የመልካም አስተዳደሮችን ህዝቡ በራሱ እየፈታ እያስተዳደረ ይገኛል እና በዚህም ጠላት በጣም ውስን የሆኑ ቦታዎችን ነው የያዘው። በእነዚህ ቦታዎች ላይ ሆኖ ከመከላከል በዘለለ አንዳችም በማጥቃቱ ረገድ ያመጣው ፋይዳ የለም። መቼም ቢሆን ግን አጥቅቶ ሊያጣው የሚችለው ፋይዳ ራሱን ከማጥፋት በዘለለ ለውጥ ሊያመጣ እንደማይችል ከዚህ በፊት በነበሩ የመደበኛ ውጊያዎችም ጭምር አይቶታል። የደፈጣ ጥቃቶቻችንንም ቀምሶታል። በዚህ ልክ ነው ያለውና ፋኖ አብዛኛውን ወረዳ ተቆጣጥሮ አብዛኛውን ቀበሌ ተቆጣጥሮ በአማራ ክልል ላይ ጊዜያዊ አስተዳደር መስርቶ እያስተዳደረ ያለበት ሁኔታ ነው ያለ። አገዛዙ ግን የአገዛዙ የወንበዴ ስርዓት የያዘው የዞን ከተሞችንና ጥቂት የሆኑ ትናንሽ ከተሞችን ካልሆነ በስተቀር አብዛኛው ቦታ በእኛ ቁጥጥር ስር ሆኖ እየተዳደረ ያለበት ሁኔታ ነው ያለ እና በአጠቃላይ የፋኖን ኃይል የመቋቋም አቅም የሌለው ስርዓት በንጹሃኖች ላይ ግፍ እየፈጸመ ያለበት ሁኔታ እንዳለ በዚሁ የዓለም አቀፍ ማህበረሰቡ ሊያወግዘው ይገባል። ቅድም እንደጠቀስኩት እንግዲህ የአማራ ሕዝብ ሲጨፈጨፍ ጆሮ ዳባ ልበስ ብሎ መተኛት አግባብ ነው ብለን አናስብም። ሌሎችም በተመሳሳይ ለሌሎችም ህልውና አስጊ መሆኑን ተረድተው የአማራን ሕዝብ የድሮን ጭፍጨፋ፣ የአማራን ሕዝብ የከባባድ መሳሪያ ጭፍጨፋ የዓለም አቀፍ ማህበረሰቡ ጫና ማሳደር መቻል አለበት የሚል መልእክት ነው ማስተላለፍ የምፈልግ መሳይ።
በጣም ነው የማመሰግነው ሻለቃ አበበ።
አመሰግናለሁ መሳይ።